ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ቡሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ኢየሱስ ጌታ ነው። እነሆ እንኳን አደረሳችሁ። ዛሬ ጳጉሜ 3 ኢየሱስ ያድናል። አዲሱ ዓመት ውስጥ ለመግባት ጥቂት ፊት ለፊት ላይ 2 ቀናቶች ብቻ ነው የቀሩት። ኢየሱስ ያድናል። ሁላችሁም በኢየሱስ ስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተክርስቲያን እነሆ ይዤላችሁ የመጣው ወንጌል ስርጭት ኢየሱስ ያድናል። እንዴ ትዕግስት ዛሬም ስለ ኢየሱስ ነው የምትናገሪ ካላችሁ፣ አው በአራት ነጥብ መልሴ ኢየሱስ ጌታ ነው። ምክንያቱም ዛሬም ሆነ ነገም ሆነ ሁሌ ህይወቴ ባለች ዘመን ሙሉ ማውራትና መናገር ያለብኝ ስለ ኢየሱስ ነው እንጂ ስለ ራሴ አይደለም። እህቴ አንቺም ስለ ኢየሱስ ተናገሪ፣ ወንድሜ አንተን ስለ ኢየሱስ ተናገር። ኢየሱስን የማታውቁት፣ ኢየሱስን ያላወቃችሁ፣ ኢየሱስን ምን ያህል ጣፋጭ እንደሆነ ያልቀመሳችሁ ሰዎች እናንተም ወደ ኢየሱስ ኑና ስለ ኢየሱስ መናገር ትጀምሩታላችሁ። አሜን። አልናገርም ብትሉ እንኳን አያስላቸውም። በቃ ይበላል ስለ እሱ ፍቅር። ኢየሱስ ጌታ ነው። ኢየሱስ ፍቅር ነው። ኢየሱስ ያድናል። የዘላለም ሕይወት የሚሰጥ ኢየሱስ ነው። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ሁሉ ጊዜ ስለ ኢየሱስ እናገራለሁ። አሜን። አንቺ ወደሽ ጠላሽ፣ ኢየሱስ ያድናል። ጆሮሽን ከፍተሽ በደንብ አዳምጪ። ጆሮ ያለው ይስማ። ኢየሱስ ትላንትም ጌታ ነው፣ ዛሬም ጌታ ነው፣ ለዘላለምም ጌታ ነው። ትላንትም ያዳነ እሱ፣ ዛሬም የሚያድን እሱ፣ ነገን የሚያድን እሱ፣ የሚያኖረን እሱ፣ የዘላለም ሕይወትን የሚሰጥ ኢየሱስ ነው። ሃሌሉያ! ክብር ለጌታ ይሁን። የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ማንም ሰው በዚህ ምድር ላይ እቀራለሁ፣ በዚህ ምድር ላይ በሰብሳለሁ ብሎ የሚያስብ ሰው አለ ብዬ አላስብም። ሁሉም ሰው መንግስተ ሰማይ መግባት መንግስትን ለማየት ይፈልጋል። ነገር ግን ብዙ ሰው ደግሞ መንግስተ ሰማይ የሚገባበት መንገድ በየት በኩል እንደሆነ ለይቶ አያውቁም። ዝም ብሎ መንግስት እያሉ መንግስትን ይጎመጃሉ እንጂ መንግስት መንገድ የቱ ጋር እንዳለ ብዙዎች ለይቶ አላወቁም ማለት ነው። ስለዚህ ወገኔ ወደ መንግስተ ሰማይ የሚያስገባ መንገድ ወይም በሩን የሚያሳይ ኢየሱስ ክርስቶስ ብቻ ነው። ዛሬ በኢየሱስ ላይ እየቀለድሽ፣ ዛሬ በኢየሱስ ላይ እየሾፍክ ወንድሜ እንዴት ሆነ ነው መንግስት ሰማይ ማየት የምትችለው? አይቻልም። ኢየሱስ ጌታ ነው። መንግስት ሰማይ ማየት እፈልጋለሁ፣ መንግስት ሰማይ ሄጄ መኖር እፈልጋለሁ፣ የዘላለም ሕይወት እንዲኖረኝ እፈልጋለሁ ካልክ ወደ ኢየሱስ ና። ሮሜ 6:23 ላይ ስንመለከት የኃጢአት ደመወዝ ሞት ነው ይላል። ዛሬ ኃጢአት እየሰራችሁ ነገ መንግስት ሰማይ እገባለሁ ብትሉ ይሄ ህልም ነው እንጂ አይሆንም። ምክንያቱም ፊት ለፊት ላይ እናንተን እየጠበቀ ያለ ዛሬ ካልተመለሳችሁ ማለት ነው። ዛሬ ካልተመለሳችሁ በዛው ኃጢአት ውስጥ ላይ ሆናችሁ ከቆያችሁ ኢየሱስ ጌታ ነው። እየጠበቀ ያለ መንግስተ ሰማይ ሳይሆን ሞት ነው እየጠበቀላችሁ ያለ ማለት ነው። አረ እኔ ሞት አልፈልግም ህይወት እንዲኖረኝ እፈልጋለሁ ካላችሁ ሳይመሽባቸው ሳይጨልምባቸው ለቅሶና ጥርስ ማፋጫ ግራ የሚጋባ ቀናቶች ከማምጣቱ ቅድሚያ ቶሎ ብላችሁ ወደ ኢየሱስ ነው። ኢየሱስ ያድናል። አሜን። ትንቢተ ኢሳይያስ ምዕራፍ 58 ላይ ሄዳችሁ ኢየሱስ ጌታ ነው። ይቅርታ፣ ትንቢተ ኢሳይያስ ምዕራፍ 53 ላይ ሄዳችሁ ስትመለከቱ እዛ ቦታ ላይ የተቀመጠው ስለ ኢየሱስ፣ ኢየሱስ ወደዚህ ምድር መጥቶ ስለ እኔ፣ ስለ አንቺ፣ ስለ አንተ፣ ስለ እኛ የሚቀበለው ዋጋው፣ የሚቀበለው መከራ፣ የሚቀበለው ነገር ሁሉም እዛ ቦታ ላይ ተቀምጧል። ይሄ ሁሉ መከራ እዛ ቦታ ላይ የተጻፈው የተጠቀሰው ሁሉም ኢየሱስ ባይመጣ ኖሮ እህቴ ያ ሁሉ መከራ ባንቺ ላይ፣ ወንድሜ ያ ሁሉ መከራ ባንተ ላይ፣ በኔ ላይ ይሆን ነበር። ነገር ግን ኢየሱስ መጣና ያ መከራውን ሁሉም ለኛ ሊሆን የሚገባው ኢየሱስ ምንም ኃጢአት ሳይሰራ ምንም ጥፋት ሳያደርግ ያ መከራ ሁሉም ተቀበለ። በእርሱ ቁስል እኮ ነው እኛ የዳንነው።
በእርሱ ቁስል እኛ ተፈወስን። ስለኛ እሱ ቆሰለ፣ ስለኛ እሱ ደቀቀ። ኢየሱስ ጌታ ነው። ትንሽ ላንብብላችሁ ከዛ ቦታ ትንቢተ ኢሳይያስ 53 ቁጥር 4 ላይ እንዲህ ይላል፣ በእውነት ደዌያችን ተቀበለ፣ በእውነት ደዌያችን ተቀበለ፣ ሕመማችን ተሸከመ። እኛ ግን እንደ ተመታ በእግዚአብሔር እንደ ተቀሰፈ እንደ ተቸገረ ቆጠር ነው ይላል። አቤት የኛ ነገር አያችሁ። ኢየሱስ ስለ አሁን ብዙዎች አላችሁ ይሄንን ሐሳብ ያላችሁ፣ ኢየሱስ ስለኛ ብሎ ነው ያ ሁሉ ዋጋ ያ ሁሉ መከራ የተቀበለ። ግን እግዚአብሔር ዘንድ የሆነ ኃጢአት ሰርቶ የሆነ ጥፋት አጥፍቶ ከዛ በኋላ እግዚአብሔር መቅሰፍት በሱ ላይ የለቀቀ የሚመስላችሁ አላችሁ። እግዚአብሔር በእውነት ለእናንተ ምሕረት ያድርግላችሁ። አይኖቻቸውን እግዚአብሔር ይክፈትላችሁ። ትክክሉ የቱ ነው፣ ትክክሉ የትኛው ነው ብላችሁ ለይታችሁ ማወቅ የምትችሉበት አይን እግዚአብሔር ይክፈትላችሁ። ኢየሱስ ስለ እኛ ብሎ ነው የኛ ደዌያችን ተሸክሞ ተቀብሎ ነው የሁሉ መከራ የደረሰበት። እርሱ ግን ስለ መተላለፋችን ቁስል ስለ በደላችን ደቀቀ ይላል። ስለ በደላችን ደቀቀ። አያችሁ፣ ስለኛ ኃጢአት ኢየሱስ ትላንትና መጥቶ ደቀቀ። አሁን እህቴ ትላንት ኢየሱስ መጥቶ ያ የኃጢአት ቀንበር ሁሉም ሰብሮ ሄዶ እንደገና ተመልሰን ደግሞ ከኃጢአት አንወጣም ከኃጢአት አንለይም የምንል ሰዎች ከሆነ ነገ ማን መጥቶ ነው ለኛ ብሎ ትላንት ልክ ኢየሱስ እንደሞተ፣ ትላንት ልክ ኢየሱስ ስለኛ እንደደቀቀ፣ ኢየሱስ ቁስላችን ተሸክሞ ለራሱ አድርጎ እንደቆሰለ ነገ ማን መጥቶ የሚቆስልሽ ይመስላል? ማንም አይመጣም። ማንም ኢየሱስ ነገ መጨረሻ ላይ ሲመጣም ለፍርድ ነው። ለራሱ የሆኑትም ወደ ራሱ፣ ለራሱ ያልሆኑትም ወደ ውጭ ለመጣል ነው እንጂ እንደ ድሮ እንደ መጀመሪያ ኢየሱስ መጥቶ ስለኔ ይሞታል ብለሽ የምታስቢ ካለሽ ይሄም ህልም ነው፣ አይሆንልሽም፣ አይሆንም። ኢየሱስ አንዴ ስለ አንቺ ሞቶልሻል። የሚገባሽ ከሆነ ይሄ ይግባልሽና ተረድተሽ ወደ ኢየሱስ ዛሬ መመለስ አለብሽ። ኢየሱስ ጌታ ነው። አለዚያ በኃጢአት ላይ እዛው ተላጥፈሽ በኃጢአት ላይ እዛው ተላጥፈሽ የምትቆይ ከሆነ በዛው የኃጢአትን ውጤት ደሞዝ ሞቱን ትፈርማለህ ማለት ነው። ሰው ሰርቶ ልክ ደሞዝ እንደሚፈርም አንቺ ደግሞ የኃጢአትሽን ውጤት ሞቱን ትፈርሚያለሽ። ኢየሱስ ጌታ ነው። ይሄን አልፈልግም ካላችሁ ቶሎ በጊዜ ወደ ኢየሱስ ነው። ኢየሱስ ዛሬም ይጠብቃችኋል። ትላንት የሰራችሁት ኃጢአት ዝሙት ሰርታችሁ ሊሆን ይችላል፣ ሰርቃችሁ ሊሆን ይችላል፣ የተለያዩ ኃጢአት ሰርታችሁ ሊሆን ይችላል። ዛሬ ግን ንስሐ ገብታችሁ መንገዳችሁን አስተካክላችሁ ወደ እግዚአብሔር ከተመለሳችሁ እግዚአብሔር ይቅር ባይ አምላክ ነው። በይቅርታ ይቀበላችኋል። ምሕረቱ ብዙ ነው። አሜን። ኢየሱስ ጌታ ነው። በበደላችን ደቀቀ። ኢየሱስ ያድናል። የመድኃኒታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችን በደል በእርሱ ላይ አኖረው ይላል። አያችሁ፣ የኛ በደል፣ የኛ ጥፋት፣ የኛ ኃጢአት፣ የኛ አመፅ እግዚአብሔር ምን አደረገ? በልጁ በክርስቶስ ኢየሱስ ላይ አኖረ። ምክንያቱም እኛ ስለማንችል ከኛ ሁሉም አነሳና በኢየሱስ ላይ አደረገ። ታዲያ ይህንን ኢየሱስን እኛ ዛሬ በኢየሱስ ላይ አፍ ስንከፍት ትንሽ አይከብድንም? የኛ በደል እኮ ነው እሱ የተቀበለ። ምንም ኃጢአት ሳይሰራ፣ ምንም ጥፋት ሳይሰራ እየተገረፈ በመስቀል እየተሰቀለ ነፍሱ ሁላ አሳልፎ እስኪሰጥ ድረስ እኮ ነው ኢየሱስ እኛን የወደደ ነው። እንዴት አድርገ ነው በኢየሱስ ላይ ስንፍና ክፋት ዛሬ የምንናገረው? ወገኖቼ እግዚአብሔር አይኖቻቸውን ይክፈትላቸው። ኢየሱስን የሕይወት አዳኝ አድርጋችሁ ያልተቀበላችሁ ሰዎች በጊዜ ንስሐ ግቡ። ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ። ያኔ መንግስተ ሰማይ ወራሽ ትሆኑታላችሁ። አለዚያ ግን የምትቀበሉት እንዳልኳቸው የስራቸው ውጤት ሞት ነው ማለት ነው። ኃጢአትን የምትሰሩ ከሆነ ወደ ሰማይ ሄጄ ገነት እገባለሁ ገነትን ወርሳለሁ ብላችሁ ስትሄዱ ወደ ሰማይ ስትሄዱ ሁለት ደጆች ይጠብቃሉ። ከሁለቱ ደጆች ጻድቅ በጽድቅ በቅድስና በክርስቶስ ኢየሱስ አምነሽ በደሙ ታጥበሽ የነጻሹ ከሆነ ወደ ገነት የሚያስገባ በር ላይ ትገቢያለሽ። ይሄ ካልሆነ ግን ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ይሄ ካልሆነ ወዴት ነው የምትሄጂ? ወደ ሰይጣንና ለሰይጣን መላእክቶች የተዘጋጀ የሲኦል ደጅ የሲኦል በር አለ። እዛው ትገቢያለሽ ማለት ነው። ከሁለቱም በር የትኛው ነው የምትመርጪ?
እሱም ዛሬ ነው እንጂ እዛ ሆነሽ ይሄንን መርጣለሁ ብትይ እዛ ጋር አይቻልም። ዛሬ እዚህ በህይወት እያለሽ እስትንፋስ እያለ በክርስቶስ ኢየሱስ አምነሽ ከኃጢአት ወጥመድ ወጥተሽ ጠላትን፣ ሰይጣንን፣ ዓለምን ሁሉም ለቀቅ አድርገሽ ወደ እግዚአብሔር ስትመለሽ ያኔ ቀጥታ ከሁለቱ በሮች ለአንቺ የገነት በር በተዘጋጀችው ላይ ትገቢያለሽ ማለት ነው። ኢየሱስ ጌታ ነው። አሜን። ስለዚህ አባቴ ብሩካን ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ኃጢአትን ሰይጣንን ለቀቅ አድርጉ። ኢየሱስ ብቻው ያድናል። ንስሐ መግባት ፈልጋለሁ፣ ጌታ ኢየሱስን የሕይወት አዳኝ አድርጌ መቀበል ፈልጋለሁ፣ ከዚህ ጌታ ጋር መጣበቅ ፈልጋለሁ ጊዜ እያለ የምትሉት ንስሐ መግባት ከፈለጋችሁ ስልክ ቁጥሬንም ከፈለጋችሁ እህታችሁ አገልጋይ ትዕግስት ነኝ። ስልክ ቁጥሬ +97 1 50 43 78 56 4 በዚሁ ማግኘት ትችላላችሁ። ወዳችኋለሁ። መልካም ጊዜ። ለሌላው share ማድረግ እንዳትረሱ። ሻሎም።